አንዳንድ የስርዓት መዛነፍ አለ መሰለኝ። በእውነት አለመነጋገር ለካ ይበድላል፣ ይጎዳል። ምንድነው የምሰማው? በአንዳንድ ቦታዎች በሌሎች ቦታዎች ይደረግ ነበረ አላወቅንም የሚል ነው። በመሰረቱ ከዛሬ ጀምሮ ከበሮ አይመታም። ሌሊቱም ማህሌቱ የሚያድረው በከበሮ ሳይሆን በጸናጽል ብቻ ሳይሆን በጸናጽል ሳይሆን በመቋሚያ ብቻ በቁም ዜማ እየተዜመ ነው የሚተላለፈው እና ይህን ስርዓት ሁልጊዜ በአብይ ጾም መጀመሪያ ወይም ደግሞ ቀበላ ብለን በምንጠራው እሁድ ከበሮ ጸናጽል የሌለ መሆኑን እንደው እንድትገነዘቡልኝ በትህትና ጠይቃለሁ። ሌላው አሁን ወንድማችን አቶ በሪሁን ወይም ኃይለ ጊዮርጊስ በሰጠው ማሳሰቢያ ላይ እኔ እንደው በጣም ደንግጫለሁኝ እና ምን እንደወደቀ የጧፍ ኩስታሪ ይመስል ነበረ። ከወንድም ጌታነህ እጅ ላይ ሲርገበገብ ግን ወደዚያ ይዞ ሲሄድ ግን ይታየ ነበረ። ከየት እንደወደቀ ምን እንደወደቀ እግዚአብሔር ምስክር ነው፣ አላወኩም። እና የሆነ ሆኖ መቼም እንግዲህ መተያየት መጠባበቅ ስርዓት ስለሆነ እኔ እንደ አጋጣሚ አንዳንድ ጊዜ እጣንም ይወድቃል፣ ያነሳሁበት ጊዜም አለ፣ ያነሱ ሰዎችም አሉ። እና እንዲህ ያለ ነገር ሲያጋጥም ሁላችንም በትኩረት እንድንጠብቀው ያስፈልጋል የሚለው ማሳሰቢያ ክቡር ማሳሰቢያ ነው ማለት ነው። እና ምንጊዜም እንደዚህ ያለ ነገር ያጋጥማል። ምንጣፍም ይቃጠላል፣ ልብስም ሊቃጠል ይችላል። እና የሆነ ሆኖ በንቃት ግን ሁላችንም መከታተል ያለብን መሆኑን በትህትና ላሳስብ ፈልጌ ነው። ይህንን በአክብሮት ነው የምጠይቀው። ሌላው እንደተባለው ዛሬ የሱባኤያችን መጀመሪያ ነው እና መነሻም እንደው ማድረግ የምፈልገው በነቢያት የተጻፈው በተለይም ነቢዩ ትንቢተ ኢዩኤል በሚባለው ኢዩኤል የተባለው ነቢይ የጻፈው ምዕራፍ 2 ላይ ከቁጥር 12 ላይ የተመዘገበ ቃል ስላለ አንደኛ ቃሉ አጭር ስለሆነ አነብላችኋለሁና ወደ ፍሬ ሐሳቡ እንገባለን ማለት ነው። ርዕሱ ማስተማሪያም ሊሆን ይችላል። ርዕሱ የንስሐ ጥሪ የሚል ነው። የንስሐ ጥሪ። ነቢያት ሕዝቡን ወደ ንስሐ ይጠሩ ነበረ። ሕዝቡም ቃላቸውን የሰማ ሁሉ ይከተላቸውና ንስሐ ይገባ ነበረ። የእግዚአብሔርን ይቅርታ ምሕረት ይለምኑ ነበረ። በእርግጥም ይደረግላቸው ነበረ። የነቢያት መጨረሻ የሐዲስ ኪዳን መጀመሪያ የሆነው መጥምቀ መለኮት ዮሐንስም ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት የምትሰጥበት ልጅነት የሚሰጥበት ጊዜ ደርሷልና ንስሐ ግቡ እያለ ይሰብክ ያስተምር እንደነበረ እናያለን። ስለዚህ አሁን የነቢዩ ቃል አሁን በጠቀስኩት ምዕራፍ 2 ከቁጥር 12 እስከ 13 ድረስ ያለው ነው፣ ወይም እስከ 15 ምን ይላል? እግዚአብሔር እንዲህ ይላል ብሎ ይጀምራል። እንግዲህ አሁን በፍጹም ልባችሁ ወደ እኔ ተመለሱ፣ ጹሙ፣ አልቅሱ፣ እዘኑ፣ ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ ቸር ምሕረቱም የበዛ ነው፣ ፍቅሩ ዘላለማዊ የሆነና ለቁጣም የዘገየ ነው። ከመቅጣት ይልቅ ይቅርታ ለማድረግ ዘወትር የተዘጋጀ ነው። ምናልባት እግዚአብሔር አምላካችሁ ቁጣውን መልሶ ብዙ በረከት ይሰጣችሁ ይሆናል። በዚያን ጊዜ የእህልና የወይን ጠጅ መባ ታቀርቡለታላችሁ። በጽዮን ተራራ ላይ መለከት ንፉ፣ ሕዝቡን ሁሉ ለመንፈሳዊ ስብሰባ ጥሩ፣ ጾምን አውጁ። ስለ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
በነቢዩ እንደተገለጸው ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ቀኖና አባቶቻችን እንደመሰረቱት እንዳቆዩት መዋዕለ ጾሙን መዋዕለ ሱባኤውን የምንጀምርበት ዕለት ነው። የተለያየ ስያሜም አለው። አንደኛ ጾመ አርባ ይባላል። የ40 ቀን ጾም ማለት ነው። ጾመ ኢየሱስ ይባላል። ኢየሱስ ክርስቶስ የጾመው የባረከው ለእኛ አርአያ ምሳሌ እንዲሆነን የጾመው ጾም ነው። ሌላው ደግሞ ለሕዝባዊ አመለካከትና አስተሳሰብ ያመች ዘንድ ደግሞ ጾመ ሁዳዴ ተብሎ ይጠራል። ሶስት ስያሜ አለው ማለት ነው። አንደኛ አብይ ጾም ይባላል። ሁለተኛ ጾመ አርባ ይባላል። ሶስተኛ ደግሞ ሁዳዴ ይባላል። ጾመ አርባ ማለት ከብሉይ ኪዳን ጀምሮ ነቢያት ወደ እግዚአብሔር ይቅርታ ሲጠይቁ ምሕረት ሲጠይቁ 40 ሌሊትና 40 ቀን ጾመው የፈለጉትን ነገር ይቀበሉ እንደነበረ ነው። ይህም እንደ ምሳሌ የሚጠቀሰው የመጀመሪያው የ40 ቀን ጿሚ ሙሴ ነበረ ማለት ነው። ሙሴ 40 ቀንና 40 ሌሊት ጾሞ ጸልዮ እስካሁን የምንገለገልበትን ጽላተ ሕግ ታቦተ ሕግ ተቀብሎ እስከ ዘመናችን ደርሷል። እስከ ዓለም ፍጻሜም ድረስ ይቆያል። የጾም የጸሎት የምህላ ውጤት ይህንን ያመለክታል ማለት ነው። እንደዚሁ ደግሞ ከነቢያት አንዱ የሆነው ኤልያስ በእውነት ብዙ ተጋድሎ ተጋድሏል። ከአጋንንት ጋር ታግሏል። ከሰይጣናት ጋር ታግሏል። ከነ ኤልዛቤልና ከነ አክዓብ ጋራም ታግሏል። የእግዚአብሔርን አምላክነት ለማስመስከር፣ ለመመስከር፣ ለማመንና ለማሳመን ታግሏል። የሆነ ሆኖ እስከ መጨረሻው ድረስ ባደረገው ተጋድሎ 40 ቀንና 40 ሌሊት ጾሞ ወደ ሰማይ አርጓል። ይሄ ድንቅ ስራ ድንቅ ተአምር ነው። ስጋ የለበሰ ሰው እስካሁን ድረስ አርጎ ምናልባት በዓለም መጨረሻ ጊዜ ድረስ እንደሚመጣ እንዲያውም በደብረ ታቦር ሙሴና ኤልያስ ከጌታ ጋር እንደተነጋገሩ ይህንን አንብበናል። በማቴዎስ ወንጌል ምዕራፍ 17 ላይ እንደተጻፈ፣ በማርቆስ ምዕራፍ 9 ላይ እንደተነገረ ከሙታን ዓለም ሙሴን በሕይወት ከተሰወሩት መካከል ደግሞ ኤልያስን፣ ከዚያ ቀደም ብሎ ደግሞ ሄኖክ የተባለውን መሰወሩ ሁላችን እናውቃለን። ይሄ ምንድን ነው? የሱባኤ ውጤት፣ የጾም ውጤት፣ የጸሎት ውጤት መሆኑን እንድንገነዘብ ያስፈልጋል። እና እንግዲህ ጾመ ኢየሱስ ማለት ያው ቅድም እንዳልኩት ጌታ የጾመ ማለት ነው። ጾመ አርባ ማለትም ደግሞ 40 ቀን የተጾመ ማለት ነው። ሁዳዴ ማለት ደግሞ እንግዲህ በሀገራችን ባህል በሀገራችን ስርዓት ሁዳድ የሚባል ሰፊ የመንግስት እርሻ አለ። ህዝቡ ሁሉ ወጥቶ የሚሳተፍበት፣ እርሻ ከሆነ የሚያርስበት፣ ዘር ከሆነ የሚዘራበት፣ አዝመራ መሰብሰብ ከሆነ ደግሞ አዝመራ የሚሰበስብበት፣ መላው ህዝብ የሚሳተፍበት ምሳሌ ስለሆነ ጾመ ሁዳዴ ተብሎ ተጠርቷል፣ ተሰይሟል ማለት ነው። እና ነገር ግን አሁን 40 40 40 እያል ለምን ታዲያ ጾማችን ወደ 55 ቀን ሄደ የሚል ግንዛቤ ወይም ደግሞ ጥያቄ ሊከሰት ይችላል። ነገር ግን እንግዲህ ነገርን ከስሩ ውሃን ከጥሩ እንደሚባለው መነሻውና መድረሻውን የግድ ማወቅ የሚያስፈልግ ይመስለኛል። ቀደም ባለው ጊዜ ማለትም ከ614 ዓመት በፊት ዓለም በጠቅላላ በአንድ መሪ ትመራ ነበረ። ምናልባት በእኛ አነጋገር በአንድ ንጉሥ ብቻ ትመራ ነበር። ዓለም በጠቅላላ እንደ ዛሬ መከፋፈል ሳይኖር፣ እንደ ዛሬ የተለያዩ ነገስታት መሪዎች ሳይነሱ በአንድ በሮማ ግዛት ብቻ ዓለም ትተዳደር ነበረ ከ614 ዓመት በፊት።
መረጃ የምናቀርበው በሉቃስ ወንጌል በምዕራፍ 2 ላይ ከመጀመሪያው ቁጥር ጀምረን እንደምናየው ወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጽሐፍ ኩሉ ዓለም፣ ዓለም በጠቅላላ በዓለም ላይ የሚገኙት ሕዝቦች ሁሉ እንዲመዘገቡ እንዲቆጠሩ ከአውግስጦስ ቄሳር ትእዛዝ ወጣ በሚልበት ጊዜ ከመ ይጽሐፍ ኩሉ ዓለም ነው ያለው። እንግዲህ በዛ ጊዜ አሜሪካ አልተፈጠረችም፣ እንግሊዝ አልተፈጠረም፣ ፈረንሳይ አልተፈጠረም። በአጠቃላይ ዓለም እንደዚህ ነበረ። በኋላ በ614 ዓመተ ምህረት ይኸውም በሰባተኛው መቶ ክፍለ ዘመን ማለት ነው፣ ዓለም አንድ የነበረችው ወደ ሁለትነት ተሰነጠቀች ወይም ደግሞ ተከፈለች ማለት ነው። አንደኛው የሮማ ግዛት በቁስጥንጥንያ፣ ሁለተኛው የፋርስ ባቢሎን ግዛት። እንግዲህ መሰነጣጠቅ ካለ መከፋፈል ካለ ሰላም ይናጋል ማለት ነው። በሁለቱ ሀያላን መሪዎች መካከል ጦርነት ተነሳ። ይኸውም በፋርሶችና በሮማውያን መካከል ጦርነት ተደረገ። ከዚያ በኋላ የፋርስ ባቢሎን ንጉሥ ሰራዊቱን ወደ ኢየሩሳሌም፣ ወደ ሩቅ ምስራቅና ወደ መካከለኛው ምስራቅ አዝምቶ ኢየሩሳሌምን ጨርሶ ደመሰሰ፣ አጠፋ። የንዋያተ ቅድሳት የቤተ መቅደስ መገልገያ የሆኑትን ንዋያተ ቅድሳት ሙሉ በሙሉ ዘርፎ ወደ ፋርስ ባቢሎን ወሰደ። ሕዝቡንም ማርኮ ለባርነት ለግዛት ወደ ፋርስ ባቢሎን ወሰደ። ነቢያት ሁሉ ለምሳሌ እነ ዳንኤል ሁሉ በዚያ ነው ተሰደው እግዚአብሔር ይለምኑ የነበረው ይጸልዩ የነበረው። እና ከተወሰዱት ሕዝቡን ሳንቆጥር ንብረቱ ሌላውን ንብረት ሌላውን ንዋየ ቅድሳት ሳንቆጥር መስቀሉም አብሮ ተወስዶ ነበረ። ታዲያ የመስቀሉ ነገር ግን ዓለምን አጠያየቀ፣ ዓለምን አጠያየቀ፣ ዓለምን አናጋ። ምክንያቱም ድነት የተገኘበት ነውና። እንደተወሰደ እንደጠፋ ይቅሮይ የለም፣ አንድ መድኃኒት አንድ ብልሃት መፈጠር አለበት የሚል ውሳኔ ተወሰነ ማለት ነው። ስለዚህ የዓለም ውሳኔ ምን ነበረ? በዘመኑ የነበረው ሕርቃል የተባለው መሪ፣ በዚያን ጊዜ የነበረው መሪ የቁስጥንጥንያ መሪ ዘምቶ ቢችል ጠቅላላ የተማረኩትን ሕዝቦች ሁሉ እንዲያድን፣ ቢችል ንዋያተ ቅድሳቱን ሁሉ እንዲያስመልስ፣ ሌላው ቢቀር መስቀሉን እንኳን እንዲያስመልስ ተማጸነው ዓለም ይላል። አዎ፣ እና ስለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ ወነገረ መስቀሉሰ እበድ በኀበ ህጉላን፣ በሚጠፉ ይቅር በማይባሉ እግዚአብሔርን ክርስቶስን በካዱ ሰዎች ዘንድ የመስቀሉ ጉዳይ ስንፍና ነው። ወንሕነሰ ለእለ አመነ ኃይለ እግዚአብሔር ውእቱ፣ በእኛ ባመንነው ዘንድ ግን የእግዚአብሔር ኃይል መድኃኒት ነው እንደተባለው ወደ ፋርስ ዘምቶ ሕርቃል ቅድም እንዳልኩት ቢችል ጠቅላላ ሕዝቡን፣ ካልተቻለም ንዋያተ ቅድሳቱን፣ ካልተቻለም ደግሞ መስቀሉን ይዞ እንዲመለስ ዓለም እንዲጸልይለት ተማጸነ፣ ተማለለ፣ ምህላ ተያዘለት፣ ጾም ታወጀለት ማለት ነው። እና ጸሎት ግዳጅ ትፈጽማለችና እስመ ጸሎተ ጻድቅ ትበቍዕ ወታሰልጥ፣ የጻድቅ ሰው ጸሎት ግዳጅ ይፈጽማል እንደተባለው ዓለም በእውነት አመድ ነስንሶ ትቢያ ለብሶ ካልጋ ወርዶ ጾመለት፣ ጸለየለት፣ ድል ተጎናጽፎ መስቀሉን አስመለሰና በ614 ዓመተ ምህረት ወይም ደግሞ በሰባተኛው መቶ ክፍለ ዘመን መስቀሉን ወደ ኢየሩሳሌም የመለሰበት ወቅትና ጊዜ ስለሆነ የዓለም አብያተ ክርስቲያናት የመጀመሪያው ጾም ይሄ ዘወረደ የምንለው ነገ የምንቀበለው ዛሬም የተቀበልነው ጾም የእሱ መታሰቢያ ሆኖ እንዲጾም ተወሰነ። ነገር ግን እዚህ ላይ ልዩነቱ ምንድን ነው? ዓለም በሙሉ በዛ ጊዜ ተቀብሎታል። የሆነ ሆኖ ዓለም እየቀነሰ እየቀነሰ እያራገፈ እየተወ እንደ መምጣቱ መጠን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን የተቀበለችውን እምነት የገባችውን ቃል ኪዳን እስካሁን ድረስ ጠብቃ አክብራ ጾመ ሕርቃል ብላ ዘወረደ 8 ቀን ለምሳሌ የእሱ መታሰቢያ ተደርጎ እንዲጾም ወሰነች ማለት ነው። እና የመጨረሻው ያው የሕማማቱ ጉዳይ የጌታችን አምላካችን የመድኃኒታችን የሕማማቱ ጉዳይ ተብሎ እነዚህ ሲደማመሩ ወደ 55 ቀርበዋል። አባቶቻችን ለንስሐ፣ ለጾም፣ ለጸሎት ራሳቸውን ያስገዙ እንደመሆናቸው መጠን ናድሉ ለጾም፣ ለጾም ማድላት ያስፈልጋል ይገባል ብለው ይህንን የጾመ ሕርቃልን እስካሁን ድረስ ቤተክርስቲያን ጠብቃ ቆይታለች። አሁንም እየተጠቀምንበት ነው። ወደፊትም ደግሞ የኢትዮጵያ ቤተክርስቲያን ሕልውና እስካለበት ድረስ ጊዜ ድረስ ይህ ስራ ተጠብቆ ይኖራል ማለት ነው እና ይሄ መሆን እንድናውቅ ያስፈልጋል። የሆነ ሆኖ በጾም ጊዜ ምን ያስፈልጋል ነው? አዎ፣ ምናልባት በልማዳችንም በስርዓታችንም እንደ ሕጋችንም ከእህል ከውሃ እንከለከላለን። ጥሩ ነው፣ ይሄም ጥሩ ነው። ሆድኒ ለከርስ መብልዕኒም ለከርስ ነው የሚለው ነገር አለ ቅዱስ ጳውሎስ። መብልም ለሆድ ነው፣ ሆድም ለመብል ነው የሚለው ነገር ስላለ ለተወሰነ ጊዜ መተው ማለት ነው። ለተወሰነ ጊዜ መከልከል ማለት ነው። ለተወሰነ ጊዜ ተከልክለን እግዚአብሔርን ማሰብ፣ እግዚአብሔርን መማፀን፣ ለራስም ለሕብረተሰቡም ለዓለምም ጭምር ሰላም መጠየቅ ነው ማለት ነው። ጾም ማለት ምህላ ማለት እና በወንጌል ተጽፏል። ጹሙ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ጹሙ ጸልዩ ተብሎ በታወጀው መሰረት እነሆ እኛ ጾም እንጾማለን ማለት ነው። በነገራችን ላይ አዲስ ነገር አላመጣም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጽዋማት ሰባት መሆናቸውን ደግሞ ከግንዛቤ ውስጥ ማስገባትና እነዚህን ነገሮች በአእምሯችንም መያዝ መመዝገብ ያለብን ሰባቱ አጽዋማት ነው የሚባሉት። አንዳንድ እናቶች፣ አንዳንድ ወንድሞች፣ አንዳንድ ወጣቶች የጽጌን ጾም ይጾማሉ። ጥሩ አደረጉ። አድልዎ ለጾም ተብሏላ። እና ከቻሉ ለምሳሌ በየሳምንቱ ቢጾሙ በፍላጎት ማለት ነው። ነገር ግን የአዋጅ ጾሞች ግን ሰባት መሆናቸው ማወቅ ያስፈልጋል። እነሱን ጥንቅቅ አድርገን ለምሳሌ ከፈጸምናቸው አይበቃም ባንልም እንኳን ሊበቃም ይችላል። ግን አድልዎ ለጾም እንደተባለው ግን አትርፎ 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 ለምሳሌ መጾም ተገቢ ሊሆን ይችላል። እንደውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት የማስገር ጾም የሚባል ስርዓት አለ። የማስገር ጾም፣ ማስገር ማለት ምን ማለት ነው? አንድ ቀን ቀምሶ ሌላውን ቀን ታግሶ በሁለተኛ በሶስተኛው ቀን ማስገር የሚባለው ይሄ ነው። እና በገዳማት እንዲህ የሚያደርጉ አባቶች አሉ እስካሁን ድረስ በገዳማት። እንዲያውም ከጥሉላት ነገር ለምሳሌ ተጠብቀው የሚኖሩ፣ እንደው የሚያስገርመው ነገር የሚያስበርገው ነገር ደግሞ ጤንነትም እድሜም ያለው እዚያ አካባቢ ነው። በጣም የሚገርመው ነገር ምናልባት ንጹሕ ምግብ ላያገኙ ይችሉ ይሆናል። ንጹሕ ውሃም ላይጠጡ ይችሉ ይሆናል። የሞቀ ልብስም ላይለብሱ ይችሉ ይሆናል። የተመቻቸ ለምሳሌ መኝታም ላያገኙ ይችሉ ይሆናል። ነገር ግን እድሜ ጠግበው የሚሞቱ እነሱ ናቸው። ለምን እንደሆነ እንግዲህ ያው ሁላችንም እንገነዘባለን ይመስለኛል። እና ጸጋ እግዚአብሔር ስላልተለያቸው ስለማይለያቸው ነው። እና በዚህ ጾማችን ጊዜ በእውነት በእውነት መቼም ሰዎች ነንና ልናጠፋ እንችላለን፣ ልንበድል እንችላለን። ይቅር መባባል ነው ትልቁ ነገር። መቼም ይቅር መባባል ነው። ይቅር መባባል ነው። እንደ ሊቁ እንደ ቅዱስ ያሬድ አተረጓጎም ግን ከእህልና ከውሃ ብቻ አይደለም መጠበቅ የሚያስፈልገው ይላል ቅዱስ ያሬድ። ዓይን ይጹም ይላል ክፉ ነገር ከማየት፣ እዝንን ይጹም፣ ጆሮ ይጹም ይላል ክፉ ነገር ከመስማት። እና ይጹም ልሳን ክፉ ነገር ከመናገር፣ መጾም መከልከል ያስፈልጋል ይላል ቅዱስ ጳውሎስ። ትልቁ ነገር ይህን ያለበት ምክንያት ምንድን ነው? እንደው ከኃጢአት ሁሉ የመጨረሻ ክፉ የሚባለው ኃጢአት የሚባለው ሐሜት ነው። አሁን ሊቃውንቱ ሲገልጹ ለምሳሌ ሰብእሰ ሐማይ፣ ሰው የሆነ ሁሉ ሐሜተኛ ነው። በላዔ ሥጋ ወሰታየ ደም፣ የሰውን ደም የሚጠጣ የሰውን ሥጋ የሚበላ ሐሜተኛ ነው ይላል። እና እንግዲህ ክፉ ነገር እንዳያይ ዓይናችን መከልከል አለብን። ወደ ክፉ ቦታ እንዳንሄድ እግራችንን መሰብሰብ አለብን። ክፉ ነገር እንዳንናገር አንደበታችንን መከልከል አለብን። ክፉ ነገር እንዳንሰማ ጆሮአችንን መከልከል አለብን። እንግዲህ ቀድሱ ጾመ ወስብኩ ምህላ እዚህ ላይ ነው ትርጉም የሚያገኘው። ለምሳሌ ጾምን ምህላን አውጁ ይላል። ከዘመነ ሐዲስ ሊቃውንት ማር ይስሐቅ የሚባለው ደግሞ የሚያስነብበን ነገር አለ። እማ ለጸሎት ይላል ጾምን። ጾም እማ ለጸሎት፣ የጸሎት እናት ነች ይላል። ወእኅታ ለአርምሞ፣ ለትዕግስትም ደግሞ መሳሪያ ነች ይላል ጾም ለትዕግስት። ወጥንተ ኩሉ ኃጢአት፣ ለኃጢአት ሁሉ ለምሳሌ መከላከያ ጋሻችን ጦራችን ጾማችን ነው ይላል ማር ይስሐቅ የተባለው ሊቅ በመጽሐፈ መነኮሳት ላይ እንደተገለጸው ማለት ነው። አሁንም ሊቁ ቅዱስ ያሬድ ምን ይላል? ዘጾመ የጾመ፣ ወጸለየ የለመነ የጸለየ፣ እሙነ ይነሥእ ዕሴቶ፣ በእውነትም ፍላጎቱን ምኞቱን ያገኛል የሚል ነው። እና ስለዚህ በእውነት ይሄ ጾማችን ክቡር ነው። ይሄ ጾማችን የምህላ ጾምና ጸሎት ነው። ይሄ ጾማችን ለራሳችን፣ ለልጆቻችን፣ ለቤተሰቦቻችን፣ ለአገራችን አልፎ ተርፎ ለዓለም የሚበጅና የሚጠቅም ነው። በአሁኑ ጊዜ ኢትዮጵያ እንደምንሰማው መቼም በዓይን ካልታየ ማመን ያስቸግራል እንጂ ትንሽ የሰላም መረጋጋት እንዳለ ይነገራል። ነገር ግን ጌታ እንዳስተማረው በማቴዎስ ወንጌል ምዕራፍ 17 ቁጥር 27 ላይ እንደተደነገገው ወዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት፣ እንደዚህ ያለ ክፉ ነገር፣ ክፉ ርኩስ ነገር ከጾምና ከጸሎት በስተቀር የሚያስወግደው የለም በተባለው መሰረት በእውነት ለሀገራችንም እንድንጸልይ ያስፈልጋል። ባለፈው ምህላ አውጀናል። የ3 ቀን ምህላ፣ ምህላውም ተደርጓል በዚህ ቤተክርስቲያን። እና እግዚአብሔር ጸሎታችንን ይቀበላል፣ ጸሎታችንን ይሰማል ብለንም እናምናለን። ስለዚህ አሁንም በዚህ በሱባኤያችን በእውነት ለሀገራችን በእውነት እንድንጸልይ ያስፈልጋል። ሕዝባችን ከሞት አደጋ፣ ከስደት አደጋ እንዲሰወር፣ እንዲጠበቅ፣ በሀገር ላይም ደግሞ ሰላም እንዲኖር፣ ሰላም እንዲመሰረት የሁላችንም ጸሎት ይጠይቃል። የሁላችንንም እንባ ይጠይቃል። የሁላችንንም ፍላጎት ይጠይቃልና በእውነት የጾም ጥቅሙ፣ የጾም ውጤቱ ይህን ስለሚመስል እግዚአብሔር አምላካችን ሆይ በእውነት በነገው ዕለት ጀምረን እስከ መጋቢት 30 ድረስ ነው። ትንሣኤ በነገራችን ላይ መጋቢት 30 ነው። እና በቀመሩ ያው የካቲት 5 ቀን ጾሙ ገብቷል። ነገ የካቲት 5 ነው በእኛ በኢትዮጵያችን ማለት ነው። ዛሬ 4 መሆኑ ነው። ስለዚህ መዋዕለ ሱባኤውን መዋዕለ ጾሙን በእውነት ጀምረን በሰላምና በጤና ፈጽመን ለብርሃነ ትንሣኤው እንዲያደርሰን ፈጣሪያችንን እለምናለሁ፣ እንለምናለን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። የሰማነውን ቃል ለረድኤት ለበረከት ያድርግልን፣ ያድርግላችሁ።